ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በወሎ ኦሮሞ ልዩ ዞን ነዋሪ የሆኑት የወሎ ኦሮሞዎች አሁንም በአሸባሪው ፋኖና የአማራ ክልል ታጣቂዎች ከበባ ውስጥ መሆናቸውን ገለጹ። ታጣቂዎቹ ሁለተኛ ዙር ጥቃት ለመጀመር ትናንትና መሞከራቸውና በህብረተሰቡ ትብብር ጥቃቱ መክሸፉን ነዋሪዎቹ ተናግረዋል። ዘመናዊ የጦር መሳሪያ የታጠቀውና በአማራ ክልል ልዩ ኃይል የሚደገፈው ፋኖ ሌላ ዙር ጥቃት ለመክፈት እየተዘጋጀ መሆኑን የአካባቢው ነዋሪዎች ገልጸዋል። ዝርዝር አለን። ኦኤምኤን ያነጋገራቸው ነዋሪዎች በትናንትናው ዕለት ከ11 እስከ 12 ሰዓት ባለው ጊዜ ውስጥ የአማራ ልዩ ኃይልና ፋኖ በጥምረት በመሆን በአካባቢው ንጹሐን ነዋሪዎች ላይ ጥቃት ለመፈጸም መሞከራቸውን ተናግረዋል። የትላንቱ ጥቃት ሙከራ የተደረገው በጅሌ ዱሙጋ ወረዳ በጤ ቀበሌ መሆኑንም ገልጸዋል። ሆኖም የአካባቢው ነዋሪዎች በጋራ ጥቃቱን መከላከል ችለዋል ነው የተባለው። የቀድሞ የጥቃት ሙከራ ያልተሳካለት ፋኖ ሌሊት ከ2 እስከ 5 ሰዓት በድጋሚ የጥቃት ሙከራ ቢያደርግም ህዝቡ ተባብሮ ጥቃቱን ማክሸፍ መቻሉን ነዋሪዎቹ አስረድተዋል። ይሁን እንጂ አሸባሪው ፋኖና የአማራ ክልል ታጣቂዎች ዘመናዊና ከባድ መሳሪያዎችን በመጠቀማቸው ትንኮሳውን መንግስት የማያስቆመው ከሆነ ህዝቡ ላይ ከፍተኛ ጉዳት ሊያደርስ እንደሚችልም አብራርተዋል።
ትላንት ከ11 ሰዓት ጀምሮ እስከ 12 ሙከራ አድርጎ ነበረ ወታደር፣ የአማራ ክልል ወታደር ፋኖና ልዩ ኃይል የሚባል ሞክሮ አድርጎ ነበረ። እኛም ሰርቶ አዳሪዎቹን ትንሽ ተከላከለ፣ ቆመ። አሁንም ደግሞ ድጋሜ ሌሊት በ2 ሰዓት ጀምሮ እስከ 5 ሰዓት ከላይ እየወረደ ነበረ። እኛም ወረደን ከኋላ የቀረውን ቤት ውስጥ ያለውን ልጆች እሪ ብለን ወጥተዋል። እኛውን ለመከላከል ትንሽ ዝግጅ አድርገ ነበረ። እነሱና እኛ ሜሻ አንድ አይደለም። እነሱ ሜሻ ትትልቅ ነው፣ እኛ የገበሬ ሜሻ ነው። እነሱ ትትልቅ ከባድ መሳሪያ ስላለው እኛ ወደ መንግስታችን ካለው ወደ መንግስታችን እናንተ ለማስተላለፍ እንፈልጋለን ብለ ሀሳብ አለን።
የወሎ ኦሮሞዎች ፍላጎት በሰላም መኖር መሆኑን የገለጹት አስተያየት ሰጪዎች በመሬታችን በየጊዜው መጠቃታችን ይቁም ብለዋል። አሸባሪው ፋኖ ክልላችንን ለቃችሁ ሂዱ በሚል ተደጋጋሚ ጥቃት እያደረሰባቸው መሆኑንም ገልጸዋል። የዚህ ቡድን ፍላጎት ምኒልክ በኦሮሞ ሕዝብ ላይ የፈጸመውን አይነት ጭፍጨፋ መድገም እንደሆነ ነዋሪዎቹ ተናግረዋል።
እኛ በጣም ችግር ላይ ነው። በጣም ችግር ላይ ነው። የአማራ ክልል እዚህ የኦሮሞ ልዩ ዞን፣ እዚህ የኦሮሞ ዞን ከዚህ ነቅሎ ወደ ኦሮሚያ እንሸኛለን ብላችሁ፣ ስለዚህ ፎከራም ይሄ ነው። ፎከራ ሁለት ነው። የኦሮሞ ወሎ ወደ ኦሮሚያ ለመሸኛት ይህ የአጼ ምኒልክ ካዮ እዛው ቤቱን ግባ ለማግባት ለማድረስ ብላችሁ ይሄ ነው ፎከራ። እነሱ ሌላ ነገር የለም። እኛ የሰረቀን የለም፣ ይህ የገደለም የለም። እነሱ ፎከራ ይሄ ነው።
ከዚህ ቀደም ዘመቻ ሚኒሊክ በሚል የተንቀሳቀሰው የክልሉ ልዩ ኃይልና ፋኖ በወሎ ኦሮሞዎች ላይ ከፍተኛ ጥቃት መፈጸሙ አይዘነጋም። ምንም እንኳን በቀያቸው መጥቶ ያጠቃቸው ከባድና ዘመናዊ መሳሪያ የታጠቀው አሸባሪው የፋኖ ቡድን ቢሆንም መንግስት ህዝቡን ከጥቃት መከላከል ካለመቻሉም በላይ አርሶ አደሩ ራሱን እንዳይከላከል ጫና እያደረገ መሆኑ እንዳሳዘናቸውም ነዋሪዎቹ አስረድተዋል። የኦሮሞ ነጻነት ሰራዊት የፋኖ ታጣቂዎች ከበባ ባደረጉበት አካባቢ እንደማይገኝና የአሸባሪው ፋኖ ጥቃት ንጹሐን የወሎ ኦሮሞ ነዋሪዎች ላይ ያነጣጠረ እንደሆነ ከስፍራው ያገኘነው መረጃም ያመላክታል። እንዲሁም ከቀናት በፊት የኦሮሞ ነጻነት ሰራዊት ጉዳዩን አስመልክቶ ባወጣው መግለጫ በዚህ አካባቢ ሰራዊቱ ከፋኖ ጋር ያደረገው ውጊያ እንደሌለ መግለጹም ይታወሳል። በሌላ ዜና መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በያዝነው የክረምት ወቅት ወደ ተለያዩ የኦሮሚያ ክፍሎች እያሰማራቸው ያሉ ወታደሮች ህብረተሰቡ እርሻውን እንዳያርስ በማድረግ ላይ እንደሚገኙ ተሰማ። በምስራቅ ሸዋ ዞን ቦሰት ወረዳ በርካታ ቁጥር ያላቸው የመንግስት ወታደሮች መስፈራቸውን የገለጹት ነዋሪዎች ወታደሮቹ በንጹሃን ላይ ከሚፈጽሙት ወንጀሎች በተጨማሪ አርሶ አደሩ እርሻውን እንዳያርስ በማድረግ ላይ እንዳሉ ተናግረዋል። ከዚህም በተጨማሪ በወረዳዋ ቦርጨታ ተብሎ በሚጠራው ቀበሌ የአማራ ክልል ታጣቂዎች ድንበር ተሻግሮ በመዝለቅ ህብረተሰቡን ከቀዬው በማፈናቀል ላይ እንደሚገኙ ኦኤምኤን ከስፍራው ያገኘው መረጃ ያመላክታል። ታጣቂዎቹ ህብረተሰቡን ከቀዬው ላይ ካፈናቀሉ በኋላ በህብረተሰቡ ሀብት ንብረት ኑሮ መጀመራቸውም ተገልጿል። አሸባሪው ፋኖና የአማራ ክልል ታጣቂዎች በንጹሃን ላይ ያደረሱት ያለው ብሔር ተኮር ጥቃቶች ሊቆሙ እንደሚገባ ተነገረ። ታጣቂዎቹ በተለያዩ ቦታዎች ጥምረት በመፍጠር በንጹሃን ላይ የሚያደርሱት ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን የተለያዩ የህብረተሰብ ክፍሎች ለኦኤምኤን ተናግሯል። የአማራ ክልል መንግስት ልሂቃን፣ ምሁራን፣ የሃይማኖት አባቶችና የሀገር ሽማግሌዎች ታጣቂዎቹ በወሎ ኦሮሞዎች፣ በጉምዝ አገውና ቅማንት ተወላጆች ላይ እያደረሱት ያለውን ብሔር ተኮር ጥቃት ማውገዝና ማስቆም ይጠበቅባቸዋልም ብለዋል። ዝርዝር አለን። አስተያየታቸውን ለኦኤምኤን የሰጡት በወሎ ኦሮሞ ልዩ ዞን የጅሌ ዱሙጋና ሰንበቴ ከተማ ነዋሪዎች አሸባሪው ፋኖና የአማራ ክልል ታጣቂዎች በየጊዜው የሚያደርሱብን ብሔር ተኮር ጥቃት ከጊዜ ወደ ጊዜ እየተባባሰ መጥቷል ነው ያሉት። አሁን ላይ ታጣቂዎቹ ጥምረት በመፍጠር በተደራጀ መንገድ በንጹሐን ላይ ጥቃት እያደረሱ ነው ያሉት ነዋሪዎቹ ሁኔታው ስጋትን ፈጥሮብናል ሲሉም አክለዋል። አንድ ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የጅሌ ዱሙጋ ወረዳ አርሶ አደር በአያት ቅድመ አያቶቻችን ቄ እንደ ባዳ ተቆጥረን ብሔር ተኮር ጥቃት በተገኙ አጋጣሚ ይፈጸምብናል ነው ያሉት። በየጊዜው በፋኖና የአማራ ክልል ታጣቂዎች ከሚሰነዘርብን ጥቃት የተነሳ የስጋት ኑሮን ከልጆቻችን ጋር መኖር ከጀመርን ሰነባብተናል ሲሉ ያሉበትንም ገልጸዋል። ታጣቂዎቹ ባገኙት አጋጣሚ የወሎ ኦሮሞዎችን ለማጥፋት የማይቆፍሩት ጉድጓድ የለም ያሉ ምንጫችን የወሎ ኦሮሞዎችን በአሰቃቂ ሁኔታ መግደል፣ ቤት ንብረት መዝረፍና ማፈናቀል ስራቸው አድርገዋል ብለዋል። ዓላማቸው የወሎ ኦሮሞን ከወሎ ምድር ማጥፋት ነው ያሉት እኚሁ አስተያየት ሰጪያችን ይህንን እውን ለማድረግም ዘመቻ በየጊዜው ይከፈትብናል ሲሉም ጠቁመዋል። በሌላ በኩል ከቤንሻንጉል ጉሙዝ መተከል ዞን ዲባጤ ወረዳ አስተያየታቸውን የሰጡን የአገው ብሔር ተወላጅ አሸባሪው ፋኖ ድንበር ተሻግሮ በየጊዜው በጉሙዝና አገው ብሔር ተወላጆች ላይ የሚፈጽመው ብሔር ተኮር ጥቃት በተደራጀ መልኩ ተጠናክሮ ቀጥሏል ነው ያሉት። ወልደን ከብደን በኖርነው ቄ ለዘመናት ለፍተንና ጥረን ያካበትነው ሀብት ንብረት በአሸባሪው ፋኖ በማናለብኝነት በየጊዜው እየተዘረፍን ነው ያሉት ነዋሪዎቹ ባዶአችንን ከመቅረታችን በላይ አሁን ላይ በሕይወት ለመኖር አዳጋች በሆነ ደረጃ ላይ እንገኛለን ሲሉም ጠቁመዋል። የአማራ ክልል መንግስት ልሂቃን፣ ምሁራን፣ የሃይማኖት አባቶችና የአገር ሽማግሌዎች ታጣቂዎቹ በወሎ ኦሮሞዎች፣ በጉምዝ አገውና ቅማንት ብሔር ተወላጆች ላይ እያደረሱ ያሉትን ጥቃት ማወገዝና ማስቆም ይጠበቅባቸዋል ሲሉም ጥሪ አቅርበዋል። የፌዴራሉ መንግስትም በየቦታው በንጹሃን ላይ እየደረሰ ያለውን ጥቃት በዝምታ መመልከቱ አግባብ አይደለም ያሉት ምንጫችን ሁኔታው መንግስት ለዜጎቹ ምንም አይነት ደንታ እንደሌለው ያሳያል ብለዋል። በቤንሻንጉል ጉሙዝ፣ ምዕራብ ኦሮሚያና ወሎ ኦሮሞ ልዩ ዞን በንጹሃን ላይ በአሸባሪው ፋኖና የአማራ ክልል ታጣቂዎች በየጊዜው እየደረሰ ያለው ጥቃት በቃ ሊባል ይገባል ያሉት አስተያየት ሰጪዎቹ መላው የኢትዮጵያ ሕዝብ በጋራ በአንድ ድምጽ ሊቃወመውና ሊያወግዘው ይገባል ሲሉም ተናግረዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ዲባጤ ወረዳ የትምህርት ጽሕፈት ቤት ኃላፊ የነበሩት አቶ ኳሊ ባነ መገደላቸው ተሰማ። የመተከል ርስት አስመላሽ ትርክት ፖለቲካ እንደተጀመረ የጉሙዝን ሕዝብ አስተባብረህ አሳምጻል በሚል ከስራ ቦታቸው ተይዘው ታስረው መደብደባቸውን ከስፍራው የደረሰን መረጃ ይጠቁማል። ከተወሰነ ሳምንት እስራት በኋላ የተለቀቁት አቶ ኳሊ ዱር ቤቴ ብሎ የትጥቅ ትግሉን መቀላቀላቸውን ምንጫችን ተናግረዋል። ሰሞኑን እርቅ በሚል መከላከያ ሽምግልና እንደላከና እሳቸው ማምነው እንደመጡ የጠቆሙት ምንጫችን እንደመጡም በአደባባይ መገደላቸውን ተናግረዋል።
የዛሬ አመት 2 አመት አካባቢ የቤኒሻንጉል ውስጥ የገባ የአማራ ልዩ ኃይልና የአማራ ሚሊሻ ፋኖ ወደኋላ ይዞ አስሮት ካሰረ በኋላ ብዙ አሰቃይቶ ትንሽ አስሮ ለቀቀ። ከዛ መንግስት ደግሞ ከዛ አሁን እንደገና ከለቀቀ በኋላ ሰውየው መሳሪያ አንስቶ ጫካ ገብቶ ቆይቷል። ጫካ ከገባ በኋላ ደግሞ ወጥቶ ወደ ሰላማዊ ተመለስ ብሎ ድርድር ብሎ መከላከያ አሁን ባለፈው ማክሰኞ ለእርቅ ጠራ ዶበን ቀበሌ ላይ። ዶበን ቀበሌ ከቀረበ በኋላ መንግስት ራሱ እርቅ ብሎ ጠርቶ ከዛ በኋላ አደባባይ ላይ ሰውየው አምኖ እርቅ ከመጣ በኋላ ተኩሶ ገደለው።
እርቅን እንደ ወጥመድ መጠቀም የበለጠ ታማኝነት የማጣት ምልክት እንደሆነም ነው ምንጫችን የነገሩን። የጋምቤላ ክልል መንግስት የሰዓት እላፊ አዋጁን ማጠናከሩን ገለጸ። የክልሉ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡጌቶ ኦዲንጋ እንደገለጹት በቅርቡ በጋምቤላ ከተማ በተፈጠረው የጸጥታ ችግር ምክንያት በክልሉ ፕሬዝደንት አማካኝነት የሰዓት እላፊ እገዳ ተጥሎ ነበር። ነገር ግን የህብረተሰቡን ደህንነት ለማረጋገጥ በወጣው የሰዓት እላፊ አፈጻጸም ላይ ክፍተት ነበረ ብለዋል ኃላፊው። የክልሉ ጸጥታ ኃይሎች ሰላማዊ ሰዎችን ሲገሉ፣ ከቤት ቤት ሲፈትሹና ከአማጺ ቡድኖች ጋር ግንኙነት አላችሁ በሚል ንጹሐንን ሲያስሩ ተመልክተናል ያሉት አቶ ኡጌቶ ህገወጥ ድርጊቶችን ለመቆጣጠር የሰዓት እላፊ አዋጁን ማጠናከር ያስፈለገውም ለዚህ ነው ብለዋል። በዚሁ መሰረት ከአምቡላንስና የጸጥታ ኃይሎች ተሽከርካሪዎች በስተቀር የሰዎችና ሌሎች ተሽከርካሪዎች እንቅስቃሴ የሚፈቀደው ከጠዋቱ 5 ሰዓት ተኩል እስከ ቀኑ 8 ሰዓት ብቻ መሆኑን ኃላፊው ገልጸዋል። በቤንሻንጉል ጉሙዝ ክልል አሶሳ ከተማም ጊዜያዊ የሰዓት እላፊ በቅርቡ መጣሉ ይታወሳል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።